አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የካስማ ዝግጅት ታዳሚያን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም የዑለሞቻችንን ውብ ታሪክ መቃኘታችንን እንደቀጠልን ነው። ለዛሬ የምናመራው ወደ አርጎባ ሀሪማ ነው። አብራችሁ ቆዩ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ አጂብ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የካስማ ቁጥር 3 ፕሮግራም ተከታታዮቻችን እንደምን አላችሁ? ዛሬ እንግዲህ ከአዲስ አበባ ደሴ፣ ከደሴ ሐይቅ፣ ከሐይቅ ደግሞ ወደ ወረባቦ ወደ 50 ምናምን ኪሎ ሜትር ተጉዘን እንግዲህ ወረባቦ ወረዳ ውስጥ ነው የምንገኘው። እዚህ ወረባቦ ውስጥ እንግዲህ ፊቅህ ሻፊዒ የሚቀራበት አርጎባ ሐሪማ በመባል የሚታወቀው ሐሪማ ውስጥ እየገባን ነው የምንገኘው። ወደዚህ ሐሪማ ስንመጣ እንግዲህ ያው ብዙ እዚህ ወረዳ ላይ ብዙ ሐሪማዎችን እያስጎበኘን እንገኛለን። ግን ይሄ ሐሪማ በጣም ብዙ ደረሶች እንዳሉት ተነግሮናል። አሁን በዚህ ሰዓት ከ100 በላይ ደረሶች፣ ያውም ቀለለ ተብሎ ከ150 በላይ ነበር፣ ከ100 በላይ ደረሶች እንዳለ ተነግሮናል። ሸኾቹ ምንም እንኳን ወጣት ቢሆኑም ግን ይህን ያህል ደረሳ እያስቀሩ እንዳለ ተነግሮናል። እሳቸውን ልንዘይር ነው እየገባን ያለ ነው። እንግዲህ አብራችሁን ትቆያላችሁ ማለት ነው። ሐሪማው ደርሰናል። ያው ደረሶችንም እያየን ነው የምንገኘው። እንግዲህ ለሐሪማዎቻችን ከፍተኛ የሆነ ትኩረት መስጠት አለብን። ሰላም አለይኩም፣ እንዴት ናቸው? ሰላም ናቸው። ሸኾቹ አሉ። ስምህ ማን ነው አንተ? ምንድነው የምትቀሩት? ሹጃ። ማሻአላህ ማሻአላህ። እንግዲህ እነዚህን የመሰሉ ታዳጊ ደረሶችን ልንዘይር ነው የመጣ ነው። ሐሪማው ይሄንን ይመስላል ማለት ነው። ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? አፊያ ናችሁ? አልሐምዱሊላህ። ስምህ ማን ይባላል? ሼክ መሐመድ። ማሻአላህ። እንደው የምትቀሩት? ማሻአላህ። ሸኾቹ አሉ፣ እንዘይራቸዋ። መርሐባ፣ ጀዛኩሙላህ ኸይር። እንግዲህ ክቡራትና ክቡራን ተመልካቾቻችን ሸኾቹ ጋር ደርሰናል። ገብተን ደግሞ እንዴት ነው የሚያስቀሩት፣ እንዴት ነው ያለው መዒሻቸው ምን ይመስላል? ያው አካባቢው በጣም እንደምታዩ ድንጋይ የበዛበት ነው። ግን አንድ ታሪካዊ መስጂድ እዚህ ምናልባት ከ600 ዓመት በላይ ያስቆጠረ መስጂድ እሱ ተነስቶ ይሄኛው መስጂድ እየተሰራ እንዳለ ሰምተናል። ሚስጥሩ ምን እንደሆነ የምንጠይቅበት አግባብ ይፈጠራል። አብራችሁን ቆዩ። ሰላሙ አለይኩም።
በአማራ ክልል በደቡብ ወሎ ዞን በወረባቦ ወረዳ ከቢስቲማ ከተማ 27 ኪሎ ሜትር ርቀት ላይ ይገኛል ታሪካዊው የአርጎባ ሀሪማ። የአካባቢው ትልቅ ሸኽ አባ ሐጂ እንዳሉት አመሰራረቱም ከአርጎባ ልዩ ወረዳ የመጡ ብሔሮች በቦታው መጥተው መስጂዱን እንደሰሩት ይነገራል። መስጂዱ በዕድሜው አንጋፋ እንደሆነ ይነገራል። መስጂዱ በግምት ከ800 ዓመት ያላነሰ ዕድሜ እንዳስቆጠረ የአካባቢው ሰዎች ይናገራሉ። በዚህ መስጂድ በዋነኝነት ቂርአት ይቀራበት ነበር። በመስጂዱ ዙሪያም አሁን ድረስ የሰፈሩት የአርጎባ ብሔር ናቸው። በአርጎባ ሀሪማ ቂርአት የጀመሩት ሼኽ አሕመድ መሐመድ የተባሉ በታላቁ ሼኽ ጫሊ ዘመን የነበሩ ደግ የአላህ ባሪያ ነበሩ።
እዚህ ደግሞ በፊት ሼህ መሐመድ አህመድ ይባላሉ። እሳቸው በሸጫሪ ጊዜ ናቸው። በሸጫሪ ጋር አቅራን ይሆናሉ። አንድ ቢጤ ናቸው። እሳቸው ያቀሩ ነበር። በጣም አሊም ናቸው ይባላል። በጣም እንደ ሸጫሪ እንኳ በጣም እሳቸውን መውደዳቸው ላይ ተናገሩ ሲሏቸው እናንተ አላችሁበት አንናገርም ሲሉ ሼህ ሰይድ ኢብራሂም የሚባሉት ያለቅሱ ነበር። እንደው የእናንተን ነገር አላህ ያብቃን፣ እንደው በአኼራ እንይዛችኋለን፣ ይህን ሁላ ዒልም ተሸክማችሁ የምታሞኙኝ እያሉ በጣም ይሏቸው ነበረ።
ሼኽ ጫሊም ሆኑ ባልደረቦቻቸው ለሼኽ መሐመድ አህመድ እጅግ ጥልቅ ፍቅርና አክብሮት ነበራቸው። በተለይም ሼኽ ሰኢድ ኢብራሂም በእንባ ጭምር እየታጠቡ ልባዊ ፍቅራቸውንና ከበሬታቸውን ይገልጹላቸው ነበር።
በችግር የጸና ግፍ ያላፈረሰው
እንደነ ሼኽ ኦዳ ያሉት ታላላቅ ዑለሞች ደረሶቻቸውን ወደ አርጎባ ሀሪማ ማለትም በኢልማቸው እጅግ መላቃቸውን ወደሚመሰክሩላቸው ሼኽ መሐመድ አህመድ ዘንድ ይልኳቸው ነበር ይላሉ የዛሬው ሼኽ ሼኽ አብዱ ሱልጣን። ሼኽ ሙሐመድ አህመድም በታላላቆቹ በሼኽ ጫሊና በሼኽ ኦዳ መካከል መሆናቸውን ከግምት በማስገባትና ምናልባትም በሼኽ ጫሊና በሼኽ ኦዳ ዘንድ ቅሬታ እንዳይፈጠር በማሰብ ለሁለቱ ክቡራን ዑለሞች ባላቸው አክብሮትና ትህትና ሳቢያ ደረሶቻቸውን ዱዓ በማድረግ በትነዋቸዋል ሲሉ ሼኽ አብዱ ሱልጣን ጨምረው ይገልጻሉ።
እነ ሸህን እኮ እንኳን እሳቸው ልንሃል ያለቁትን ኪታብ ስሙን አናውቀውም ይሉ ነበር። እሳቸው እነ ሼህ ጫሊ ማለት ነው። በጣም አሊም ነበሩ። ታዲያ በጣም እዚህ ጫሊና ኦዳ መካከል ሁኔ ሲያቀሩ ጫሊና ኦዳ መካከል ሁኔ እነዚህ ሁለት ትላልቅ ዘንዳ ሁኔ ደግሞ ያው ደረሳን በስቷዩ ጊዜ ቅሬታ እንዳይፈጠር ብለው ደረሳቸውን በዱዓ በትነዋል ይባላል። እንዲያውም 40 ያሲን ነው የቀሩት ይባላል እሳቸው ማለት ነው። በዛ በኋላ መጨረሻውን በትነዋል። ግን እነ ሼህ ኦዳም ትላልቅ ደረሶቻቸውን ፈን ቅሩ እያሉ አርጎባ ይልኩ ነበር። እዚህ ቦታ ላይ ማለት ነው ይልኩ ነበር እሳቸው። ያው እሳቸው የኔ የአባቴ አካካቢ ናቸው። እሳቸው ተሞቱ በኋላ ተቋረጠ። አሁን እንደገና በእኔ ጊዜ አሁን ተጀምሯል።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው
በተቆረቆረ ገልጠዋል። እሳቸው ተሞቱ 65 66 ዓመት ይሆናቸዋል። ከዛ በስተፊት እነሱ ያቀሩ ነበረው። ልጆቻቸው አንዱም ወጥተው ነበረ። ያውም ሌላ ቦታ ተቀመጡ። ሌሎቹ ደግሞ ቂራአት አላደረሱ። ያው ቂራአት በመቋረጡ ምክንያት ነው የቆመው። አንድ ልጅ በጣም አሊም ልጅ ወጥተውላቸው ነበረ። ደወይ ውስጥ ሄደው እሳቸው እዛው ነው ያደጉ፣ እዛው ነው ያረጁት።
በኑር የቀየረ የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ።
ብስሚላህ ራህማን ራሂም። ስሜ አብዱ ሱልጣን እባላለሁኝ። ያው ቁርአን የቀራሁት አባቴ ላይ ነው። የተወሰነ ትንሽ 2 ወር የማይሞላ ሰፈር ወጥቻለሁ እንጂ በቤቴ ነው የቀራሁት ቁርአን። ከዛ እንደገና ሀደር የሚባል ሻህ አሊ ከማል ላይ፣ ሻህ አሊ ከማል ይባላሉ የቀራሁባቸው፣ ፊቂህ የቀራሁባቸው ሻህ አሊ ከማል ይባላሉ። ሀደር አሁንም አሉ። አሁንም እያቀሩ ነው እሳቸው። እዛ ሰፊና ጀምሬ ሰፊነቱ ሶላት ሹጃአ የምትባለውን አልጋያ ወተቅሪብ ትባላለች። እሷን ሙቀደመቱ ሀድረሚያን እንዴት ሳሊክ ሚንሀጅ ጨርሼ ከዛ እንደገና ወደ ሶርፍ ወጣሁ።
በሸር ያልተናደ ሴራ
ሼህ አብዱ ሱልጣን ቁርአን የቀሩት በአባታቸው ላይ ነው። ለጥቂት ጊዜ ለ2 ወር ያህል ሰፈር ወይንም ለደረስነት ራቅ ያለ አካባቢ ይሂዱ እንጂ በቤታቸው በአባታቸው አማካኝነት ነበር በቁርአን አፋቸውን የፈቱት። ዕድሜያቸው ለቂራአት ሲደርስ ከሼህ አሊ ከማል ዘንድ ፊቅህ ተማሩ። ሼህ አሊ ከማል ዛሬም በሕይወት አሉ። አንገታቸውን አቀርቅረው ትውልድ እያነጹ።
ዶረን የሚባል ሀሪማ ሄድኩኝ። እዛ ደግሞ ቢና መቅሱድ ኢዝይ ቀራሁ። ከዛ ደግሞ ከዶረኒ ተመልሼ እዚህ ለበኮሎ ቁኖ ሼህ መሐመድ ያሲን ላይ እዛ ደግሞ መራህ ግማሹን ቀራሁ። ከዛ ተመለስኩኝ። ሀይቅ ባጠገብ ቡቄ የሚባል ሀሪማ ደግሞ ግማሽ መርሃንና ላምያ ቀረሁ። ከዛ ደግሞ ተመልሼ ዶረን የመጀመሪያው ሶርፍ ጀመርኩበት። እዛ ደግሞ ላመየተል አፍአል ቀረሁ፣ ሸዛል አርፍ። ከዛ እንደገና ሻፊያ ይሄን ቀራሁና እንደገና ናሁ የሚባል ደግሞ አለ። ወደ ሀብሩ ኤጁ ሼህ ኡስማን ይባላሉ። እዛ ደግሞ አጅሩምያ የምትባለውን ቀራሁኝ።
በቃ ከኔ ወዲያ በኢልም ዙፋን የተደላደለ የለም፣ የምድሩም የሰማዩም እውቀት ከደጄ ነው ሳይሉ ነሕው ለመቅራት ሌላ ጉዞ ጀመሩ። ወደ ሀብሩ ወደ ታላቁ ሼህ ሁሴን ዘንድ የነሕውን ውስጠ ምስጢር ለማወቅ እንደሳቸው ገለጻ ወደ 65 ቤት ቀርተው ከሀርቡ ተሻግሮ ወዳለው ወደ ሶቃ አመሩ።
አጅሩምያ ትባላለች የነሁ መጀመሪያ፣ እሷን ቀርቼ ሙልሃቱል ኢዕራብ የምትባል ደግሞ አለች። ከዛ ወደ 65 ቤት የሚሆን ቀራሁና ሶቃ የሚባል በሀርቡ አሻጋሪ እዛ ደግሞ ሄድኩኝ። ሶቃ ደግሞ ሙልሃን ጨረስኩ። ከሽፈ ኒቃብ፣ ፈዋኪህ፣ አልፍያ፣ እስቲዓራ፣ ጀውሀረል መክኑን፣ መንጢቅ ቀራሁኝ። ኡሱል አልፊቂህ፣ ከዛ እንደገና ደግሞ ሙግኒ ለቢብ ቀራሁ። ከዛ መጣሁኝ ወደ ጀልሳ ደግሞ ተፍሲር ቀራሁ እንደዚሁ ወደ 2 ዓመት የሚሆን። ከዛ ደግሞ ራያ ሼህ መሐመድ ሼህ ላይ የሙፍቲ ራያ ልጅ የሚባሉ ላይ እዛ ደግሞ ኩቱበ ሲታ ቀራሁ። ከዛ መልሼ ደግሞ ፊቂህ ቦታ ተመለስኩኝ። ፈትሁል ወሃብና ፈትሁል ጀዋድ ቀራሁ። ከዛ መልሼ ሀገሬ ላይ አስቀመጡኝ።
በታላቁ የጎሮ ጀርሳ ሪማ የቁርአን ተፍሲርን ለ2 ዓመታት ያህል ቀሩ። ወደ ራያ አቅንተውም የሙፍቲ ራያ ልጅ በሆኑት ታላቁ ሼህ ሼኽ ሙሐመድ ሼኽ ላይ ኩቱቡ ሲታን አብጠርጥረው ከተማሩና ከቀሩ በኋላ ፊቂህ ወደ ቀሩበት ወደ ቀደመ ቦታቸው በመመለስ ፈቱል ጀዋድን በበቂ ሁኔታ ተማሩ። በመጨረሻም ወደ ትውልድ መንደራቸው ተመልሰው ለ16 ዓመት ያህል አንጀታቸውን ቋጥረው ጋራና ሸንተረሩን፣ ሸለቆውን፣ ወንዛ ወንዙን እያቋረጡ ቂርአታቸውን በጽናት ተከታትለው በማጠናቀቅ የሸኽነት ማዕረግ አግኝተው ከቀደምት ዑለማ አባቶቻቸው በወረሱት የአርጎባ ሀሪማ ደፋ ቀና እያሉ የእውቀታቸውን ብርሃን ለትውልድና ለሀገር እየመገቡ ይገኛሉ።
ይህ ሁላ ወደ 16 ዓመት አካባቢ ይሆናል። ይህ ሁላ ስንቀመጥ ቀሪአ እየተባለ ቀን መብላት አይታወቅም። ጧት ይቀመሳል፣ ማታ ደግሞ እንደዚሁ ደግሞ ትንሽ ይበላል። በራብ እንደማንም አንጀታችን እየተንሰቀሰቀ ነው። መቼም የታወቀ ነው። ያው የኢትዮጵያ ቂርአት በችግር በመሸቃ የተካበ ነው። ያው ተዘርዝሮ የሚያልቅ አይደለም።
ከአርጎባ ሀሪማ ቆርቋሪ ከታላቁ ሼኽ ሼኽ መሐመድ አህመድ ማለፍ በኋላ ሀሪማውን የሚረከበው ባለመኖሩ ረጅም ጊዜያት ይህ የኢልም መፍለቂያ የሆነ ታሪካዊነቱ የማይደበዝዝ ሕያው ሀሪማ አገልግሎቱ ተቋርጦ እንደነበርና ከ5 ዓመት በፊት በሼኽ አብዱ ሱልጣን አማካኝነት ወደ ቀድሞ አገልግሎቱ ሊመለስ እንደቻለ ራሳቸው ሼኽ ገልጸውልናል።
እኔ አሁን አንድ 5 ዓመት እየሆነ ነው ተጀመርኩኝ። ወደ 5 ዓመት ይሆናል። የኔም ሸሪካ ነበሩ ወረዋጁ እያቀሩ ነው። እሳቸውም አንድ ላይ እየቀራ ነው። ከዚሁ ሀደሬ ነው ጨርስ ነው አንድ ላይ።
ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑ።
በቀሪያ ነው እየተራቡ ጠዋት በልተው ማታ በ2 ሰዓት በ3 ሰዓት ነው የሚያገኙት። እዚህ ሀገር ደግሞ የውሃም ችግር በጣም አለ። እንግዲህ ኪታብም ችግር ይኖራቸዋል። ያው በመሸቃ ነው ዞሮ ዞሮ እንደማለት በችግር ነው። አንዳንድ ጊዜ 100 የሚሆነ 150 የሚሆንበትም አለ።
ያንሳል ይበዛል እንደማለት ነው።
የወጣትነት ዘመናቸውን እውቀትን በማሰስ ያሳለፉት ሼህ አብዱ በቅርብ ጊዜ ነው የትዳርን ዓለም የተቀላቀሉት። ከአንዲት ቁራጭ መሬት ውጪ ይሄ ነው የሚባል ሁነኛ መተዳደሪያ የላቸውም። ጊዜያቸውን በኢልምና በቂርአት ነው የሚያሳልፉት።
ያንኛው በጣም እድሜው ረዥም ነበረ፣ ግን ጠባብ ነው በጣም። ያ መስጊድነቱ ጠባብ ነው። ላውን አፈር ስለሆነ እየተንጠበጠበ ምንጣፉን ያበላሸዋል። ታዲያ ጠበበንም ተላይ ያለው አፈር በጣም ረበሸን፣ ቦታውም አልበቃም። ስለዚህ ተፈረሰ። እዛ ውስጥ ነበር የምንቀረው። በጣም ጠባብ ስለሆነ ቦታውም ደግሞ ያን ትተን ሌላ ቦታ ለመስራት አልተመቸም። አይታወቅም። በጣም የቆየ ነው፣ የቆየ ነው በጣም እንደማለት ነው። ረዥም እድሜ ያለው።
በችግር የጸና ግፍ ያላፈረሰ
ተደረገ የለም። እየመጡ ብቻ በየጊዜው ይሰልሉታል። እናሰራለን እያሉ ፎቶም እያነሱ ይሄዳሉ። ለእኛ ያገኘነው ነገር የለም። ተቸግረን እኛ ፈረስን። መቀመጡ እኛም እንፈልግ ነበር። ቦታው እንደምታው በጣም ጠባብ ነው። በጎን የሚያሰራ ቦታ ስለሌለ አፈረስን።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
ችግሩ መቼም ያው ሙሉ ለሙሉ ችግር አለ። የሚቀንስ ነገር የለም። የውሃም ችግር በጣም አለ። ደረሳው ልብስም ችግር ይኖራል። ለጥቋ የገጠር ልጅ ነው። ቀሪ አያላ ነው የሚበላው። ኪታብ ደግሞ የተወሰነ እንግዲህ መቅሪያም ብዙ እየተዋሰ ነው የሚቀራው። አንዱ በአንዱ ኪታብ ቤተሰብ የሚገዛለት ይኖራል። ቤተሰብ ደግሞ ያው ድሃ የሆኑበት የማይሰጡት እየተዋሰ ነው የሚቀራው።
የመዳን ቦታ ነው መቆሚያ ነው ካስማ።
ለዚህ ሀሪማ የሚያስፈልጉ ኪታቦች የፊቂህ ኪታቦች ነው መቼም አሁን የሚያስፈልገው። አሁን ሙግኒ ሙህታጅ፣ እነ ቱህፈቱ ሙህታጅ፣ የወሚና ሸርህ ቀልቢ እንዲህ ያሉ ያስፈልጋሉ። ደግሞ የፈቱ ወሃብ እነ ቡጀሪሜ ያስፈልጋሉ። እነ ሸርቃዊ ያስፈልጋሉ። እነ ተርሺሁል ሙስተፊዲን እሳቸው እንኳ ብዙ የማይገኙም እንዲህ ያሉት ያስፈልጋሉ። እንደው ብዙ ኪታብ ያስፈልጋል። የፊቂህ ኪታቦች ያስፈልገናል እንደማለት ነው። ፊቅህ ሻፊዒ ነው።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ።
በጣም የማስታውሰው ችግር ሁሉም ችግር ነውና በጣም የማስታውሰው የሆነው ዶረን የሚባል ሀገር አለ። እዛ ተቆላ ነው እኛ የሄድነው ተዚህ። እዛ ደግሞ ገንካ የሚባል ሀገር አለ። ጎራ ነው በጣም። እዛ ቀሪአ ያዝን። እዛ ቀሪአ ያዘን ስንቀራ በጣም የብርዱ ጥናት እንደው ንፍጣችን ይዝረበረባል። ከዛ ነገ ዝች አብላት እምላለሁ። ጠዋት እንደገና እዛ ሾቹ ባጠገብ ቅርብ ስናያቸው እሳቸው የቂራአቱ ምርቃ እንረሳዋለን። መልሼ ማታም እንደዚሁ ነው፣ በማግስቱም እንደዚሁ ነው። በጣም በጣም ብርድ አለ። ይሄ እግራችን የውርጩ ጥናት ፀሐይ የመታው ጊዜ ብርዱ ያደረቀው እየተሰነጠቀ ደሙ ይፈስ ነበር። የዚህን ቅድር አልፏል። ኢልም ዞሮ ዞሮ ያው ትልቅ ነገር ስለሆነ ትልቅ ነገር ታለፍ አይገኝም፣ በልፋት ነው የሚገኘው። ረመዳን በበርካታ ማውጣው ጫሊ ነው። ጫሊ ነው። ያው ረመዳን አንድ ቀን ሁለት ቀን ስለሚቀረው እና ቂርአት ይቀራ። ከዛ ማረፊያ ነው የምናደርገው። ያው ለኢባዳ ሰዓት ነው እሱ የምናደርገው። ባቡል ውዱእ ውዱእን የሚናገር ነው። ዋጅቦቹ ስድስት ናቸው። መነየት ነው። መነየት እንግዲህ ግዴታ ነው። ለምን ነው? ሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት፣ ማንም ስራ የሚገኘው በኒያ ነው ስላሉ መነየት ያስፈልጋል።
ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ።
ስሜ ሷሊህ መሐመድ ይባላል። የመጣሁትም ተኢኒኒ ነው። ቂራአቴም ዑምዲያ ነው የምቀረው። እዚህም ተገባሁኝ ገና አመት አልፎኛል በተሽሪቁ። የሸሆቻችንም ቂራአት ፍላጎት በጣም ከፍ ያለ ነው። ቂራአታቸውን ደግሞ ለየት ያለ ነው እሳቸው።
የህይወትን ትርጉም በሀቅ የቀመረ
በቀሪአ በስተኩል መቼም ያው ማታና ጧት ደህና ይገኛል። ድሮ መቼም ያው እንደ ቤትም ባይሆን ድሮ ደህና ነው። ለትንፋሽ መጠበቅ ቀደር አይጠፋም። ምሳ ግን የሚበላ አይገኝም። ያው ዞሮ ጧት በበላ ነው ማታ የምንመገበው። ድሮ መቼም መስጊዳችንም እዛውን የምንቀራበት ያው መቼም አይታችሁታል። ሰሌ እናት ያለችው ሌላ የለውም። በምን ደግሞ ቁንጫ ሞቃት በሆነ ጊዜያት ውስጥ ቁንጫ አለ። ብርድ በሆነ ጊዜ ደግሞ ብርድ አለ። እንደ ጊዜው አኳያ ማለት ነው። አይ ድሮ እንደ ሰውዬው እንደ ሁኔታው አባትና እናቱ ገንዘብ ያላቸው ሰዎች ይዞ ይመጣል። የሌለውም ዙሮ በዚችው ባለችው እየተጠቀመ ነው የሚኖረው። ጠዋት ዞሮ 1 ሰዓት ይገባሉ። ሙግኒ ይጀምራል። ሙግኒታ ላይ ጀምረው ዞሮ ማርፈጃቸውን እስከ ዙሁር ድረስ ሙግኒን ይጨርሳሉ። አንዳንዴ የማይጨርሱበት ጊዜ አላቸው። ከ8 ሰዓት ጀምረው ደግሞ እስከ ማታ ድረስ ተሰፊና እስከ ዑምዳ ድረስ ያቀራሉ። ዑምዳ ጨርሰው እስከ ሙግኒ ድረስ ማለት ነው። ሚንሃጅ ይሄ ነው የቂርአት ሁኔታቸው። አጣረው የምንለው እንኳ የለም። ለምን ይሄ ዒልም የሚባለው ነገር ዞሮ ለዛ ለአኼራ ለትልቁ ሀገር መሄጃ ስለሆነ አጣረው የሚያስብል ነገር የለውም። ያው ዒልምን ያገኘ ዱንያን የማያጣም ስለሚባል ደግሞ ዱንያይቱም ወደፊት ትመጣለን ብለን አሳባለን እንጂ ያው አጣረው የምናየው ነገር የለም። ተጠቀም ነው የምንለው በዚህ በቂራአታችን ማለት ነው። ለምን እዛ አገር ቤት ያለ ሰውዬ ብዙ ወንጀሎች እየሰራ ብዙ ጥፋት እየጠፋ ለሀገር የሚያጠላን ስራ ነው የሚሰራው። እኛ ድሮ ዒልሙ እንኳ ባይገባው ሰውዬው እዚህ ተብዙ ነገር ተጠብቆ የሚቀመጥበት ሰፈር ነው። ደረስነ በጣም ደስ የሚል ነገር ነው። ዞሮ ያው ዞሮ በቂርአ ላይ ትኩረት እንድናደርግ ይመክሩናል። ደግሞ ያው ደረሳ ማለት ያው ዞሮ አንድ ሰው መጥፎ ነገር ሲሰራ ሁሉንም ስም አይደለም የሚያሰድበው። እንደዚህ ያው ዞሮ አልተጠራበት ሶደቃ እየሄደ ሰውየው እንዲያንጠለጥል ያው ሰው ለሌላ ሰው ነው የሚሰድቁት። እንዲያን ነገር ይከለክላሉ። ያው ደግሞ ቀን ቀን ያው ቀሪአ ስላልተለመደ እንዲያትወጡ ብሎ ይከለክላሉ። የሀገሩም ጥላቻ ሳይሆን አልተለመደም፣ ያው አይወጣም ቀንም ማለት ነው። በእነዚህ ነገሮች ላይ ይከላከላሉ። ያው ሰውዬው ደግሞ ታጅነብይ እንዲተጠበቀ እንዲሄድ እነዚህ ነገሮች ይመክራሉ።
ያሲን ሙሐመድ ይባላል። እድሜ 50 ዓመት። እኔ ያሲን ሙሐመድ ይባላለሁ። የመጣሁት ተሉጋ ነው። ቂርአት እየቀራሁ ነው። በቂርአት ነው እንዲያ ነው የምቀራው። አሁን ሶስተኛ ኪታብ من يرد الله به خيرا፣ አላህ የሻለ ሰውዬ ቀድሞ ተቤቱ ይነሳል እኮ። ሾዎቹ ያቀራሉ እንትና አርጎባ ተብሎ ተየትም ሀገር ይመጣል። አሁን ተሀረር የመጣለ ተአዲስ አበባ ያልመጣበት የለም። ተራያ ይመጣል። እኔማ እንደው በዚሁ ልሙት ብዬ ነው ለአኼራ። ዱንያ ምን ታደርጋለህ? ዲኔን አስተወይ ብዬ ነው። ዱንያ በመካከልም ገብቼ ነበር አገር ቤት። ዱንያ አስተወችኝ፣ ዲኔን ሶላቴን አስተወችኝ ብዬ ነው መስጊድ የገባሁ ቀድሞ። ጊዜ ቀርቻ አሁን ላዴም አይደለም እኮ። አዎ በፊትም ጀምሬው ነበረ ቂርአቱን በፊትም ጀምሬው ነበረ። በኋላ እንደገና ባየው ባስተነትነው ዲኔን አስተወኝ እንትን መስጊድ የገባሁ ሰፈር የገባሁ በዚህ ነው።
ካስማ ካስማ።
አሁን በፊት ነበር እንጂ ያልገባኝ በየትም ሀገር ይሮጥ ነበር ቀልቤ። አሁን ወደ ቂርአት ሰተር ብሏል ቀልቤ ሁላ። ለዚያው ለዲኔ በቀል ሌላ አላውቅም። ሸሆቹ ያላለ በጎ ነገር ይህን ኩላ ዒልም ይህን ኩላ በየሀገሩ ሊሰዱትም አይደል እንዴ አቅራ ተብሎ በየጎራው ዲን ሊያቀና የያዘው ሌላ ነገር አያውቁም። እንዲያው ተቂራአት በቀር እንዲያው መሽቶ ይነጋል፣ ነግቶ ይመሻል። እንዲሁ ዒልም ነው ዒልም ነው እንዲሁ እጃቸው ጨመድቦ አፋቸውም ሌላ አያውቁም።
ሰው ጋር አይነጋገሩ፣ ሶደቃ ይሄዱ ወይ ምናምን ተዛው ተቂራአታቸው በቀር ዝም መንደር ሶደቃ ሲሆን እሳቸው ቂራአታቸውን በቀር ቢመጣላቸው ቁርስ ይበላሉ፣ ባይመጣላቸው ያው ቂራአታቸውን ነው እንጂ ሌላ አያውቁም። እኛ እንደው ብቻ ምክራችን እንግዲህ ያው ለሰፈር የወጣ ሰው ሌላ ነገር አናውቅም። እንደው ያው ቂራአታችን በቀር ሌላ ነገር ወግም ሲያዋጉን አናዋጋም። ቀርሞ መንገዱንም ስንሄድ ያው ቂራአታችንን ነው የምናስተነትነው እንጂ ስትናታያችን ያው መስጊድም ተገባ ያው መስጊዳችንም ስንሄድ መስጊዳችን ተደረስን ያው ኪታባችን መግለጥ እንጂ ሌላ ነገር አናውቅም። ምን ያደርግልናል? አገር መንደር እንገባለን። ያው መስጊድ ነው።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ።
ስሜ አህመድ አብዱ ይባላል። የመጣሁት አረባቴ 15 አረባቴ ነው የመጣሁት። እዚህ ተገባሁ አንድ 4 አመት ሆኖኛል። ቅርአት መቀራው ሚንሃጅ ነው። ዕልም ትልቅ ነገር ለመሆኑ ቅድም ኡስታዝ ነግረውና ዕልም በጣም ትልቅ ነገር ነው። እኛም ቀርተን እንደሷ መሆን እንፈልጋለን። ማቅራት ደረስነት በጣም ጥሩ ሀያት ነው ያለው ነው። ተሞኝ ነገር ይጠብቃል። እሱ በጣም በጣም ያስፈልጋል ደረስነት። ሀገር ቤት ታሉት በጣም የተሻለ ህይወት አለ። ደረሳ ተመጥፎ ነገር ብዙ ይጠበቃል። ለዛ ብለን ነው ዒልም ይበልጣል ብለን ነው እኛ ወደዚህ የመጣ ነው። ወደፊትም ቀርተን እንድናቀራ እንደ ሻችን ነው የምንፈልገው።
ትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ አጂብ እልፍ ሰው
ፈህም ናቸው፣ በጣም ቃልቻ ናቸው። ቁርአንም ሐዲስም ስለቀሩ ያን አቅጣጫ አመጡልና የቀሩት ሀደሬ ነው። በጣም ፊቂም ሀደሬ በጣም የታወቀ ነው። አተ ሌላው በወረባቦ ላይ ታለው እሳቸው ይሻሉ ብለን በጣም ቃልቻ ስለሆኑ እንቀራባቸዋል። ደሊል ለማንኛውም ነገር ያመጣሉ። በጣም በቃልችነት ስለሚታወቁ ይሄ ሁላ ደረሳ እሳቸው ላይ ይቀራል።
ተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ።
ደረስነት ያው መቼም ሶብር አድርገን ነው እንጂ ብዙ ነገር ይታጣል። ያው ውሃ ይቸግራል። ውሃ እንደ ሴት ተቀርቶ ነው ቃሪያ እንደገና በየጀጃ በሰው ቤት የተዞረ ለቅመን ያው መቼም ትልቅ ነገር ነው ብለን ነው እንጂ እሱ ያው በዱንያ በኩል ስናየው ያው መቼም ትልቅ ነገር ያዝ ነው ብለን ነው እንጂ መሸቃ ውሃ መቅዳት አለ። ብዙ አቀበቶች የሚያገኙ ውሃ እንደገና ልብስ የምናጥበው ያለችንን ማለት ነው። እንዲህ ያለ መሸቃ ብዙ አለው። ቀሪአ ማለት የታጣም ጊዜ ተርቦ ጁምዓ ጁምዓ ይበላ ግራት አልቀራንም ብለን ማለት ነው። እንደገና ማታና ጧት የምንበዛበትም ቀን ይኖርና ራብም ትንሽ ሚኖር አለ። ውሃም ችግር አለው በጣም እዛ ሀገሩ ላይ ውሃ በሸክማችን አረ ሩቅ ነው። 1 ሰዓት ተኩል የበለጠ ነው፣ 2 ሰዓት የበለጠ ሄደን ነው የምንቀዳው ማለት ነው። በጣም ራቅ አቀበትም አለ በጣም ውሃ የለም። በጣም ችግር ነው። ውሃ በጣም ቀድተን ነው ታይ ነው በጣም ያችም ትትንጨላጨል የረባ ውሃ አይደለችም።
እልፍ ሰው የሰራ እልፍ ሰው ያበጀ።
እኔ አሁን ታቀራኋቸው ኪታብ ሌላ የለኝም። ለምን ያው ቤተሰብ አላስቸግርም እያልኩኝ አልገዙልኝም። ያቺ ተቀራሁባት ሌላ የለችኝም። ያው በጣም የሚያስፈልገው እንደ ቡሽራ አለ፣ እንደ ባጁሬ አለ ያስፈልጋል። አዎ አሁን የሽጃ ሸረህ የሚባል አለ፣ ተውሽና ባጁሬ በፈደል ደግሞ አለው ቡሽራ የሚባል እንደሱ አሉ። አሁን ያስፈልጋሉ በጣም ለማየት እንደዛ ያሉ ኪታቦች ያስፈልጋሉ። እነዛ ብዙ አሁን አሉ፣ አለዘካር አላወሳኋቸውም ብዙ አሉ። እሳቸው ሸራ ያስፈልጋሉ።
ያው መቼም ለሰው ልጅ ኢልም ነው ጠቃሚው። ሁሉም ሴትም ሆነ ወንድም ቂርአት መቅራት አስፈላጊ ነው። ኢልም ተእውቀቱ ሁላ በላይ ነው። ኢልም የሚባለው ነገር ከማንኛውም ነገር ይበልጣል። በቁርአን፣ በሀዲስ፣ በአሳርም በጣም ደረጃው የተገለጠ ነው። አላህም هل يستوي الذين يعلمون والذين لا يعلمون፣ እውቀት ያላቸው ሰዎችና የሌላቸው ሰዎች እኩል ናቸው ወይ? እኩል አይደሉም ሲል ተናግረዋል። ነቢዩንም عليه الصلاة والسلام وقل رب زدني علما አላቸው። እውቀት ጨምረኝ ብለህ በለኝ። إنما يخشى الله من عباده العلماء ቂርአት አለ። አላህ የሚፈራው ተባሮቹ ቃሎቾችን ነው። ያለቃቸዋል፣ ያከብራቸዋል ማለት ነው። إنما يخشى الله ቂርአት አለ። من عباده العلماء ያለቃቸዋል፣ ያከብራቸዋል ማለት ነው። يرفع الله الذين آمنوا منكم والذين أوتوا العلم درجات። يرفع الله الذين آمنوا منكم ተናንተ ያመኑትን ሰዎች ከፍ ያደርጋቸዋል በኢማናቸው። والذين أوتوا العلم እውቀት የተሰጡ የሆኑ ሰዎችን درجات በብዙ ደረጃ ከፍ ያደርጋቸዋል። ነቢዩም عليه الصلاة والسلام من سلك طريقا يبتغي فيه علما سهل الله له طريقا إلى الجنة። ኢልም ፈልጎ ኢልም ለመፈለግ መንገድ የገባ ሰውዬ አላህ የጀነትን መንገድ ያገራለታል። وفضل العالم على العابد كفضلي على أدناكم ብለዋል። فضل العالم على العابد كفضل القمر على سائر الكواكب። ይህን የመሳሰለ ብዙ ሀዲስ አለ መቼም የሚያመላክት። ተአሰርም ደግሞ አቡ ደርዳ እና አቡ ዘር رضي الله تعالى عنهما كنا نعد تعلمنا أفضل من 1000 ركعة፣ መቅራታችን ተሺ ረክዓ ይበልጣል ብለን እንቆጥረዋለን ብለዋል። ሻፍዕይም رضي الله تعالى عنه من أراد الدنيا فعليه بالعلم ومن أراد الآخرة فعليه بالعلم ብለዋል። መቼም ተሁሉም በርካታ ነው። ተሀዲስም ተቁርአንም ተአሰርም በርካታ የሆነ መረጃ አለው እና እኔ የማዘው ሴትም ወንድም ሆነ መቅራት አለበት ነው። በመቅራት ነው ጀነት የሚገኘው። ኢባዳ የሚሰራው ሰውየው ኢልም ሲኖረው ነው። ያለ ኢልም ኢባዳም አይሆንም።
መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ።
እናንተ እንዲያው አላህ ወደ ኸይር አላህ እንዲያው ይምራችሁ እንጂ እንዲያው እሱ ኢማናችሁን ካሚል አላህ አድርጋው ኢማን እንዲያላችሁ በኢማን በኢማን ላይ አላህ ይከምላችሁ እንጂ ዱንያችሁንም አላህ ይደብርላችሁ፣ አኼራችሁንም አላህ እንግዲህ ሁለቱንም ሀገር አላህ ያሳምርላችሁ።
እሳቸውም ሆኑ ደረሶቻቸው የውሃና የሌሎች መሰረተ ልማቶች በሐሪማው በተገቢ ሁኔታ ባለመሟላታቸው በከፍተኛ ችግር ውስጥ እንደወደቁ ነግረውናል። ዛሬም በቀን ሶስት ጊዜ መመገብ፣ ለቂርአት አስፈላጊ የሆኑ ኪታቦች የመሟላት፣ ደረጃቸውን የጠበቁ መስጂዶች ያለመኖር ለቂርአት ስራቸው እጅግ አዳጋች እንደሆነባቸው ደጋግመው ነግረውናል። እነሆም ክቡራትና ክቡራን፣ ይህንን ታላቅ ሐሪማ በመታደግ የዕልሙን ቀጣይነት በመደገፍ ከጎናቸው እንድትቆሙ ጥሪያችንን እናቀርባለን። የዛሬው መሰናዷችን ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዘመኑን ያዋጀ ዘመኑን ያነጋ
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የካስማ ቁጥር 3 ፕሮግራም ተከታታዮቻችን እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ካስማ ቁጥር 3 ሁሌም ረመዳን ላይ እንዲህ የመሰሉ ሐሪማዎችን የምናስጎበኝበት ፕሮግራማችን ነው። ዛሬ እንግዲህ ከደሴ ወደ ሀይቅ፣ ከሀይቅ ደግሞ ተገንጥለን ወደ ወረባቦ፣ almost ከሀይቅ ወደ 50 ምናምን ኪሎ ሜትሮችን ተጉዘን ወረባቦ ውስጥ አርጎባ የምትባል ቀበሌ ውስጥ አርጎባ ሐሪማ ውስጥ ነው የምንገኘው። ሼህ አብደላህ ሱልጣን ሐሪማ ውስጥ ነው የምንገኘው። እንግዲህ ሼኻችንን በጣም ብዙ ነገራቸውን ሰምታችኋል። ሐቂቃ በጣም የሚገራርሙ ነገሮችን ነው የሰማነው። እኔ በጣም ከዚህ ሐሪማ ለየት ያለብኝ ነገርና እንደው የታዘብኩት ነገር ሼኻችን በጣም የመናገር ክህሎታቸውን ለመታዘብ ችያለሁ። ብዙ ጊዜ ገጠር የማናገኘው ነገር ስለሆነ ነው። ከዛ ባሻገር ደግሞ ቂራአት በሚያቀሩበት ጊዜ ፊቅህ ሻፊዒ ነው የሚቀራው እዚህ ሐሪማ ውስጥ።
ነገር ግን እያንዳንዱን ነገር ከቁርአንና ከሐዲስ ደሊል እያጣቀሱ ሲያቀሩም ታዝቤያለሁ። ይሄ በጣም እጅግ አስፈላጊ ነገር ነው። እንግዲህ ሁሉም ነገር ላይ መሻይኾቻችን ቁርአኑም ላይ ሐዲሱም ላይ ፉኑኖቹም ላይ ጠንካራ ሲሆኑ ከሁሉም ነገር እያጣቀሱ እኒህ ታዳጊ ደረሶችን በዚህ አግባብ ነው እየኮተኮቱ ያሉት። እንግዲህ ዘርፈ ብዙ ችግሮች እንዳሉ አስተውለናል። ውሃ ለ2 ሰዓት ያህል ተጉዘው እንደሚቀዱ አስተውለናል። መስጂዱ ምንጣፍ የለውም፣ ኩቱቦች የሏቸውም። ሐታ የአዳር ልብስ አሁንም ንፋሱ በጣም እያስቸገረን ነው። ድሮን እንኳን ማስነሳት አልቻልንም። እንግዲህ አንድ ክፍተትም ይሄ ካስተዋላችሁ የአየር ንብረቱ ችግር ነው ብላችሁ እንድትወስዱልን፣ ከቻልንም አምሽተንም እንግዲህ ድሮንም ልናሳያችሁ እንሞክራለን ማለት ነው። ለዚህ ክቡራትና ክቡራን ተመልካቾቻችን እነዚህ የመሰሉ የአላህ ሱብሓነሁ ወተዓላ እንግዲህ ትልልቅ ይሄ ኡማ የሚፈጠርበት ሐሪማ ስለሆነ ሐሪማዎቻችንን እንጎብኝ፣ ሐሪማዎቻችንን እንይ፣ ለነሱ ትልቅ የሆነ ትኩረት እንስጥላለሁ። ግን እኔ አካባቢውንም ወረዳውንም ብሎም አማራ ክልል ሊሆን ይችላል ይሄ የቅርስ ጉዳይ በጣም አስፈላጊ ነገር በመሆኑ እዚህ ይሄ መስጂድ የተሰራበት ቦታ ላይ ምናልባት ከ600 ዓመት በላይ በድንጋይ ካብ ምናልባት picture ኡ ካለ ልታዩት ትችላላችሁ screen ኡ ላይ። ይሄንን አፍርሰው ነው በጣም ጠባብ ስለነበረ ይሄንን መስጂድ የገነቡትና እንግዲህ ባህልና ቱሪዝም እንዲህ አይነት ነገር ስለሚመለከት ምናልባት እሱም ባለበት አቆይቶ ሌላ መስጂድ የሚሰሩበት ቦታ ቢሰጣቸው መልካም ነበር እንላለን። አሁንም ለወደፊት ቅርሶቻችን መጠበቅ መቻል አለባቸው። ይሄ ቱራታችን ነውና እኛ ሙስሊሞችም ይመለከተናል፣ እንደ ሀገርም መንግስት ይመለከተዋል ለማለት እወዳለሁ። እንግዲህ የካስማ ቁጥር 3 ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። አብራችሁን ትቆዩ ዘንድ ግብዣዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የህይወትን ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ።
ካስማ